እሺ እንቶ ያንን እሺ በዘር ነው ብለን እንቶ አንድ ጊዜ ያመጣብን ነው። ሳውዲ ላይ ይህን ሁሉ መስዋዕትነት የሚከፍለው ለሀገሪቱ አይጠቅምም ወይ? ነገ ይሄ ሰው ኢትዮጵያን አይመራም ወይ? ለምንድን ነው ይህን ያህሉ ጥንቅጡን የምታወጡብን? ለምንድን ነው እንዴ? እናንተም እኮ ስደተኞች ናችሁ። እያንዳንድሽ ነገ ኩዌትም ኳታርም ዱባይም እያለ ሲገባ ቂጥሽን ሲገርፈው የዛኔ የሳውዲ ልጆች ህመም ይገባሻል ማለት ነው። በአሁኑ ሰዓት ለመንግስት ጎን ቁማችሁ እንዴት ምን ያድርግ የምትሉ ባናታችሁ ተተከሉ። ስትፈልጉ ከፎቅ ተሰቅላችሁ ሙቱ። ለምን እናንተ እንደናንተ አይነት ቆሻሻና አስመሳይ ሰው ስለሌለ እንደዚህ እየሆኑ ከክ በላያቸው ላይ ወርሶ እየሞቱ ሂድ ወደዛ፣ ውጡ ውጡ ወደዛ። እኔ እመቤቴን በጣም ስደተኛ ሆናችሁ በአሁኑ ሰዓት የነጀማልን የነዚህን ለቅሶ እያያችሁ ከአብይ ጎን የምትቆሙ ሰዎች በጣም ታሳፍራላችሁ። እንደው በሰፈሩት ቁና መሰፈር ደግሞ አይቀርም። እንደው የሳውዲ ህመም ያልገባችሁ ካላችሁ እግዚአብሔር አምላክ በየቤታችሁ ይግባ። የሳውዲ ልጆች ህመም እነሱ ነበሩ ሲረዱ የነበሩት። እናንተ እኮ ልንገራችሁ፣ ከዚህ በፊትም እኮ ስትጮሁ፣ ስትቸገሩ፣ ስታለቅሱ እኮ ማንኛው መንግስት ተውትና የትኛው አርቲስት ነበር ሲወጣ የነበረው? እንዴት አትታረሙም? ስደት ላይ ያለ ሰው እኛን አንድም ሰው የሚያግዘን የለም። እናንተ ናችሁ ቲሸርት ከኔ 60 ብር አሰርታችሁ ወይ 100 ብር አሰርታችሁ አይ ስትሉ የምትውሉት። ያ 100 ብር ለእናንተ ይጠቅማችኋል። ለውጥ ምንድን ነው? እስኪ አብይ ከመጣ ወይም ደግሞ መንግስት ከመጣ ለእናንተ ለስደተኞች፣ ኢትዮጵያ ያለ ሰው እሺ፣ ለስደተኛ ምንድን ነው ለውጥ ያመጣላችሁ? ምንድን ነው ለውጡ? ምንድን ነው ንገሩኝ እስኪ። ደላሎች ከመምታት ከመሰቃየት አዳኗችሁ? ንገሩኝ እስኪ ምንድን ነው ለእናንተ የመጣላችሁ ነገር? ቤተሰቦቻችሁን ስንት ወር ሙሉ ዘግቶ ማብራት የለ፣ ውሃ የለ፣ ስልክ የለ፣ እንዲሁም አለቅን። ቤተ ክርስቲያን ተቃጠለ፣ መስጊድ ተቃጠለ፣ በየቦታው ሞትን ሞትን ታረድን፣ ሞትን ታረድን፣ ሞትን ታረድን። እሺ ለውጣችሁ ምንድን ነው? እስኪ እኔ መንግስትን የምትደግፉት ልጆች ለውጣችሁ ምንድን ነው? አባይ ሲባል እንኳ በአባይ ምክንያት እንኳ አብዛኛውን ሆ ብሎ አባይ የኛ ነው ብሎ የወጣው ስደተኛው ነው። ምንድን ነው ለውጡ ታዲያ? እኔ አትደግፉ አይደለም፣ ግን እስኪ ንገሩኝ። አሁን ሳውዲ አረቢያ ላይ የሚሰራ ስራ እውነት መንግስት ያለው ሀገር እውነት የኛ የኢትዮጵያ ልጆች የሚበሉት አጥተው የሚጠጡት አጥተው ውሃ እያሉ እውነት የሚመቱበት ጊዜ ነው። እኛ እኮ ኢትዮጵያኖች ነን። እንዴት ሰው ዜጋውን በእንደዚህ አይነት ሁኔታ ይከለክላል? እንዴት እነዚህ ልጆች ከዓመት በላይ በእንደዚህ አይነት በሰቆቃ በለቅሶ እንዴት ይሞታሉ? አረ ግፍ ነው፣ ማርያምን ግፍ ነው፣ እውነት ግፍ ነው፣ ግፍ ነው፣ ግፍ ነው፣ ግፍ ነው። እኛ አባይንም አንፈልግም፣ ልማትም አንፈልግም። ምንም እንዴ እኛ ስንኖር እኮ ነው ሀገር የሚያድገው፣ ሀገር የሚለማው እኮ እኛ ስንኖር ነው። አባይ ቢገደብ ምን ያደርጋል? እንደ አባይ ወንዝ እንደ አባይ ውሃ ደሙን እያራጨ ህብረተሰቡን አባይ ተገደበ፣ ለማ፣ ተተከለ፣ እከሌ ወሰደው አዲስ አበባን እከሌ ምን ያደርግልናል? ምን ይሰራልናል? እኛ ሳንከበር፣ እኛ ሳንዋደድ፣ ለእኛ ሳይቆሙልን even ኤምባሲ ተውት፣ እሺ መንግስትን ተውት። ኤምባሲ ለእኛ ካልቆመልን ታዲያ የእኛን ችግር ካልተረዳልን በየቦታው የሚወድቀው ምንድን? ሳውዲ አረቢያ ላይ በስር፣ ዱባይ ላይ በየደላላው በየቤቱ እያመጣ በየቤቱ እየጣለ እየወሰደ ሜዳ ላይ እንደዚህ እያደረገ እንዲሁ ቤሩት ላይ የሰሩበትን የማይሰጣቸው። እሺ ታዲያ የትኛው ሀገር ነው ለእኛ የቆመው? የትኛውን ነው እናንተ የምትደግፉት? የትኛውን መንግስት ነው? የትኛውን? አይ ከከሌ ከሌ ይሻላል ከከሌ ከሌ። እሺ በብሔር ደረጃ ሂዱና በብሔር ደረጃ የምትደግፉት አለ የተባለ የፓርላማ አባል ወይም ደግሞ አንድ የመንግስት አካል ለምንድን ነው ለእነዚህ ልጆች እንኳ የማይጮሁላቸው የማይናገሩላቸው? ወይስ ዜጋ አይደለንም ወይ ነው ጥያቄ። ስደተኛው ዜጋ አይደለም ወይ? እናንተ ለስደተኛ ሲባል አብራችሁ ቆሙ። የሚያዋጣችሁ ስደተኛ ነው።
እናንተን ከኢትዮጵያ መጥቶ ይረዳል። ስትገቡ እንኳን የሚቀበላችሁ አለ ወደ ኢትዮጵያ ከቤተሰቦቻችሁ ውጪ? እርዳታ እንኳን ብለን ስንጠራ ማን ነው? እናንተ እርስ በራሳችሁ ናችሁ የምትረዳዱት። የሆነ ቪዲዮ ሰርታችሁ እንኳ እባካችሁ ድረሱልኝ ስትሉ እርስ በራሳችሁ ናችሁ የምትደራረሱት። ለማን ነው ታዲያ አርቲስት ፎቶ ለጥፋችሁ እከል ዋ እከል የማንም ቤት የማንንም ዩቲዩብ የምታሞቁት? ለማንኛው ለማን ብላችሁ ነው? ከእናንተ ውጭ ማንም የላችሁ። ሳሪ ጩሂ ባጮሂ አንቺ አስመሳይ አንቺ ምናምን ብትሉ እኮ እኔ ስደተኛ ስለሆንኩ ነው። እንደ ጩህ አይመኒታ ጩህ እከልዬ ጩህ ብትሉ እንኳ ለምን መሰላችሁ? አብረን ስደተኛ ስለሆን ነው። ሌላ ቦታማ የሚኖሩት እኮ እኛን አይሰሙንም እኮ፣ ማንም የሚሰማን የለም። ኤምባሲ በአቅሙ ስልጣን አለኝ ብሎ እኮ ስንሄድ እንኳ የሚያስተናግዱት መስተንግዶ ምን ያክል ነው? ድረሱላቸው፣ ወድቀዋል፣ ጥለዋቸዋል ስንል እንኳ ኤምባሲ አይመለከተውም የሚሉበት ጊዜ አለ። ኤምባሲ አይመለከተውም፣ በቃ ወደ ፖሊስ ይደውሉ ወይም ደግሞ አስጠጓቸው። ነጭ ወረቀት ወደ ሀገር ለመግባት ለመስጠት እንኳ ያንን ራሱ እስካሁን ድረስ አሁን በዱባይ ስራ የሚባል ነገር የለም። ስንቶቹ ልጆች ናቸው ታማ ሀገራችንን እንግባ እያሉ? ውጡ፣ ከዚህ ውጡ፣ ውጡ፣ ውጡ። እንደዚህ የምትሽለጠለጡ ሰዎች ውጡ፣ ውጡ። ሳልሰድባችሁ ውጡ። እናንተ የሰው ህመም የማይገባችሁ ቆሻሻዎች ናችሁ እንጂ መቼም ሳውዲ አረቢያ ላይ የሚደረግ ድርጊት፣ የሚሰራ ስራ መቼም መቼም በህይወታችሁ ተደግሞ የማያውቅ ነው። መቼም ተሰርቶ የማያውቅ ነው። እኔ የትኛውን መንግስት እየደገፋችሁ እንደሆነ፣ የትኛውን እንደው ምን ሰርቶላችሁ እንደሆነ እንደው ደስ ባለኝ። እስቲ በማርያም ለሳሪ አድርሱልን ብላችሁ ቪዲዮ ስሩና ማለት ነው፣ ስሩና እንዲህ ስላደረገልን ነው እኛ የወደድነው በሉ። እንደው በመብርሃን ሳውዲ ላይ የተደረገው ድርጊት ዱባይ ላይ አይመጣ መስሏችሁ ከሆነ ተሳስታችኋል። ባህሪን ላይ፣ ኳታር ላይ፣ ምን ላይ አይመጣ መስሏችሁ ከሆነ ተሳስታችኋል። ለምን መሰላችሁ? በአንድ ሀገር ላይ ካልተከበርም በሌላ ሀገር ላይ አንከበርም። ብቻ እግዚአብሔር ይመስገን አሁን ላይ እኛ ዱባይ ላይ እግዚአብሔር ይመስገን እንዲህ አይነት ነገር አላጋጠመንም። እግዜር ይስጣቸው፣ እግዜር ያክብራቸው። ከነሱ እኩል ሰርተን እየገባን ነው። ነገር ግን ከዚህ ከቀጠለ በእኛም አይቀርልንም፣ በሌላ ሀገራትም አይቀርም። ለምን ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ይሄ የሳውዲ አረቢያ ግፍ ቲክቶኩን ሙሉ እየተዘዋወረ እየታየ ነው። ማን ነው ሲባል እኛ ኢትዮጵያ ነን፣ እኛ ነን፣ እኛ ሀበሾች ነን እንጂ እስካሁን ድረስ ቲክቶክ ከጀመርኩኝ የሌላ ቦታ እኔ የሌላ ሀገር አይቼ አላቅም፣ ሰምቼም አላቅም። እንዴት ሰው የሀገሩን ልጅ ወገኑን ዜጋውን እንዴት ማዳን ያቅተዋል? በመብርሃን እንዴት ከእስር ቤት እንዴት አይዞ እሺ፣ እንደው መግለጫ እንኳ አይሰጥም። መግለጫ እንኳ መንግስት መግለጫ እንኳ መንግስት አይ እኛ ይሄ ይሄ ነገር ሁኖብን ነው አልቻልንም፣ እስኪ እናንተ የምትረዱን ነገር ካለ እንኳ ብሎ መግለጫ እንኳ ኤምባሲ እንኳ መግለጫ አይሰጥም። የሳውዲ ኤምባሲ የለም፣ ቆንስላ የለም። ለምን እንደዚህ እንደሚያደርጉ ታውቃላችሁ? ስለሚንቁን፣ ምንም ስለማንመስላቸው፣ ምንም ስለማንመስላቸው ለእኛ ምንም አይነት ምንም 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 አይነት እንኳ ትንሽ እንኳ ስሜት የላቸው እንጂ መቼም አሁን ይህን ሰሞን የሚዘዋወር ቪዲዮ እንኳን የሀገር ዜጋ የሆነ ቀርቶ አይደለም፣ እንኳን ኢትዮጵያ የሆነ ቀርቶ አይደለም፣ ሌላው ምንድን ነው ብሎ አይጠይቅም። በጣም ያሳዝናል። ይሄ ነገ ወደ ሌላውም ይዛወራል። ይሄ ነገር ለሁላችንም ትምህርት ነው። ይሄ ነገር ለሁላችንም የማንቂያ ደወል ነው። ስንት ቀናችሁ፣ ስንት ዓመታችሁ፣
سبحان الله، لا إله إلا أنت سبحانك إنا كنا ظالمين። يا رب በረሕመትህ በእዝነትህ አላህዬ ምንም ወንጀላችን ቢበዛ የአንተ سبحانه وتعالى ረሕመት ሰፊ ነው። እዘንላቸው ለወገኖቻችን፣ በሰላም ለአገራቸው አብቃቸው። سبحانك። እንደው የዚህ ጉዳይ ኃላፊነት የወሰዳችሁ ሰዎች እውነት ግን እናንተ የት ናችሁ? ሱብሓነላህ። እውነት እንቅልፍ ይወስዳችኋል? እነሱም እኮ እንደናንተው አንዳንድ ነፍስ ነው ያላቸው። እነሱም እኮ ቤተሰብ አላቸው። ያልፍልናል ብለው ወጥተው አይናችን እያያቸው እስር ቤት ውስጥ ሬሳ በየቀኑ እየወጣ ሱብሓነ።